እማ፣ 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 እማ።
እንዴ እማ፣ እማ ምን ሆንሽ?
ቆይ እኔ የምለው አንተ የምትፈልገው የውሉን ወረቀት መሰለኝ። የልጆቹ መበጥበጥ ምን ይሰራልሃል?
አይ ናኒ፣ ጅል አትመስይኝም ነበር።
እንዴት?
አየሽ ናኒ፣ በአንድ ወቅት አባታችን በጠና ይታመምና ውጭ ሀገር ሄዶ መታከም እንዳለበት ይነገረዋል። በጣም ገንዘብ ስላልነበረው አቶ ሲሳይ አሁን የሚኖሩበትን ቤት ያስይዝና በአራጣ ይበደራል። አባታችንም ሳይሻለው በዛው አሸለበ። የአባቴ የቀብር ስነ ስርዓት የተካሄደው አያቶቼ ጋር ነበር። በስንተኛው ጊዜ ተመልሰን ስንመጣ የጠበቀን ነገር ፈጽሞ ያላሰብነው ጉዳይ ነበር።
ማንን ፈለጉ?
ማንን ፈልጋለሁ? ቤቴ እኮ ነው።
እስቲ አንዴ ቆዩ።
ብሎ ብሎ በገዛ ቤቴ በር ይዘጋብኛል። አየህ ዘበኛ ያደረገኝ።
እሱን ተይው፣ እኔን አናግሪኝ። እኔ ነኝ ምንም ሰው ወደ ውስጥ እንዳታስገባ ያልኩት።
ስማ አንተ፣ የዚህ ቤት ባለቤት መሆኔን እወቅ። ከዛሬ በኋላ ይሄንን አግሮጠርጣለሁ ብትል ከዚህ ቤት ድራሽን ነው ማጠፋው።
እሱን ተይውና እኔን አናግሪኝ። ለመሆኑ ገንዘቤን ይዘሽ መጥተሻል?
ምን ነው ሲሳይ፣ በዚህ ሰዓት ኬት አመጣለሁ?
እንግዲያውስ ገንዘቡን እስክታመጪ ድረስ የቤቱ ይዞታ በእኔ ስር ይቆያል ማለት ነው።
ተው እንጂ ሲሳይ።
ጨርሻለሁ፣ ጨርሻለሁ።
ምንም አማራጭ ስላልነበረን አያቴ ጋር ተመልሰን ሄደን።
ጭራሽ ብለሽ ብለሽ የልጄን ቤት ሸጥሽው። ደግሞ አሁን ምን ቀረኝ ብለሽ ነው ታዲያ የመጣሽው? እኮ ምን ቀረኝ ብለሽ ነው? የኔም ቤት ሽጫ ታዲያ የኔ ቀረሽ። አይነ ስብሽን ሳላወጣው ውጭልኝ፣ ከዚህ ውጭልኝ እኮ ነው የምለው። የማስጠጉኝ ትላለች እንዴ? መጠጊያሽ ይፍረስ ያንቺ።
አቶ ሲሳይ በገዛ ቤታችን ተንደላቀቀ ኑሮ ሲገፋ፣ እኔና እናቴ ግን መጠጊያ አጥተን ተንከራተትን። የአያቶቼ ቤት ገጠራማ ስፍራ ነበር። ዝም ብለን ጎዳናውን ይዘን መሄድ ጀመርን። እናቴ ሶስት ጎረምሶች አስገድደው ደፈሯት።
ድብደባና ስቃይ በዝቶባት ስለነበር እናቴን አጣኋት። ዛሬ የአያቶቼን ንብረት ወርሼ ነው ያለሁት። ውስጤ ግን እነሱ በእያንዳንዷ ስቃይ ካልሆነ በስተቀር መገረኑ መቼም አይሽርም። መቼም።
እማዬ ነቃሽ እንዴ?
ሌሊት ከኔ ጋራ ስትጨነቅ አደርክ። አሁን ሄደህ ትንሽ አረፍ ነው።
አንቺ ስለኛ አትጨነቂ። አሁን በሽታሽን ነው ማስታመም ያለብሽ። እረፍት ደግሞ ያስፈልግሻል።
እናንተስ ማን አላችሁ? አላችሁ ተጨነቃችሁ። ማን አለኝ?
ቡና ቅጅልን እስቲ። ይኸውልህ ሙሉጌታ፣ ይህን ሁሉ እውነት ነበር ትላንት ከሆስፒታል እንደወጣ ልነግርህ አስቤ ነበረው። ነገር ግን አንተ ብቸኛነትን ምርጫ ስላደረግክ ነው።
እሺ ልስማው። ቤተሰቦቼ እነማን ናቸው? ለምንስ በጉዲፈቻ እዚህ ቤት እንዳድግ ተደረግኩኝ?
ማን ነበር ያልከኝ ስምህን?
ናውድ።
አዎ ናውድ። ይህን ነገር ስነግርህ በጣም እያዘንኩ ነው። እናትህ በከፍተኛ የልብ ህመም እየተሰቃዩ ነው ያሉት። ስለዚህ በአፋጣኝ ወደ ውጭ ሀገር ሄደው bypass surgery የሚባል ሕክምና ለሱ ማግኘት አለባቸው እና ይሄ ማግኘት የግድ ነው። በእኛ ሀገር ደረጃ ደግሞ ይህ ሕክምና የለም። ስለዚህ በአፋጣኝ ወደ ውጭ ሀገር ሄደው መታከም የሚችሉበትን ነገር ማመቻቸት ነው ይኖርብሃል። በእርግጥ አውቃለሁ ወጪው ከፍተኛ ነው የሚሆነው። የምትችል ከሆነ ግን እናትህን ለማትረፍ መፍጠን አለብህ። በእኛ ደረጃ ከዚህ በላይ ምንም ልንረዳቸው አንችልም። አዝናለሁ።
እሺ ዶክተር። እሺ።
ታዲያ ከዚህ ሁሉ ጊዜ በኋላ እንዴት ልትፈልገኝ ቻልክ?
አምላክ የተመሰገነ ይሁን። ዛሬ ከዛ አስከፊ ጎዳና ሕይወት ወጥቼ ጥሩ ሕይወት እኖራለሁ። ነገር ግን ውስጤ ክፍት ቦታ አለ። የቤተሰብ ፍቅር አላውቅም ሙሉጌታ። ከቤተሰብ ያጣሁትን ፍቅር ከአንተ ከወንድሜ ማግኘት እሻለሁ።
ግርማ፣ ፍቅርን በልግስና እንድሰጥ እየጠየክኝ ነው?
ሙሉጌታ፣ ይህን መራራ እውነት መቀበል ምን ያህል ከባድ እንደሆነ ይገባኛል። ልብ ወንድምነቴን አምኖ ባይቀበል እንኳን ቢያንስ ማንነትን ማወቅ መቻል አለብን። ወፍ ዘራሽ ሳትሆን እንደ ሰው ከሰው መፈጠርህን ወላጅ እናትህ አንተ ስትራብ ማየት ቢሳናት ነው ራሷን በገመድ አንቃ የገደለችው።
በቃ ግርማ፣ በቃ። ሰላም፣
ቤቴ የተሰቀለውን ፎቶግራፍ እንኳን ቢያንስ ልትመለከተው ይገባ ነበር።
እማዬ ዛሬ እንዴት አድራ ይሆን?
ትላንት እንዳየኋት ከሆነ ደህና ነች፣ ምንም አይላት።
ምነው እንደው አምላኬ ይቅርታ እጁን ቢዘረጋላት።
አይዞሽ፣ ሁሉም ነገር በቅርብ ይስተካከላል። አንቺ ብዙ አትጨነቂ።
አየሽ ሜሮኔ፣ እኔ ከተፈጠርኩ በዚህ ምድር ላይ ያሉ ነገሮችን በስም እንጂ በአካል አላውቃቸውም። እማዬን ግን ያየዋት ያህል ይሰማኛል። እሷን ካጣሁ ሁሉም ነገር የሚጨልምብኝ እየመሰለኝ ውስጤ በፍርሃት ሲርድ ይሰማኛል።
ሁሉም ነገር ይገባኛል። እናታችን ግን ምንም አትሆንም። አይዞሽ፣ በቅርብ ቀን ድና ወደ ቤቷ ትመለሳለች። እሺ ቆንጆ፣
እንዳፍሽ ያድርገው ሜሮኔ። ለምን ግን ይዘሽኝ ሄደን አንጠይቃትም?
ዛሬ ከትምህርት ቤት መልስ ሄደን እናያታለን። እሺ ደሞዝሽ
በሙሉጌታ በኩል የተዘረጋውን ወጥመድ ግቡን መጥቷል እና እሱ ወንድማማች መሆናችንን አምኖ ተቀብሏል።
እንዴት ልታሳምነው ቻልክ?
እሱም ማሳመን ይህን ያህል ከባድ አልነበረም። ከመሬት አግኝተው እንዳሳደጉት እንጂ ሌላ የራሱን ታሪክ ስለማያውቅ እና እሱ ወንድማማች መሆናችንን አባታቸውም እናታችንን በጭካኔ አሰቃይቶ እንደገደላት አሳመነ።
እንዲህ በቀላሉ ወንድም የሚገኝ ከሆነማ ለእኔም ቤተሰብ ፈልግልኝ።
ስሚ፣ ገንዘብ ካለ ወንድም ማግኘት አይደለም አስጨፍልቀሽ ማሰራት ትችላለሽ። በይ እሺ፣ ቻው።
ለምን ነበር የፈለግኝ?
ዛሬ ከዶክተሩ ጋር በማየ ጉዳይ ላይ ተነጋግረን ነበር። እኔ ምንም ነገር አልፈልግም።
ቀጥል፣ እየሰማሁ ነበር። እናቴ ምን ሆነች ነው ያልከኝ?
ዶክተሩ በከፍተኛ የልብ ህመም እየተሰቃየች መሆኗን ነው የነገረኝ።
ኦ፣ በጣም ያሳዝናል።
ሐዘኔታህን አይደለም የምፈልገው፣ እርዳታህን እንጂ።
ምን ረዳ ነው ፍላጎት?
ገንዘብ ያስፈልገኛል። እናታችን ወደ ውጭ ሀገር ሄዳ መታከም ይኖርባታል።
ይህ እንኳን በጣም ብዙ ገንዘብ ይጠይቃል። በእኛ አቅም ደግሞ የሚቻል አይደለም።
ይቻላል። ሱቁ አለ፣ ቤታችን አለ። በስምህም ተቀማጭ ገንዘብ እንደሚኖር ተስፋ አደርጋለሁ። ቀሪውን ደግሞ እርዳታ እናሰባስብበታል።
ሱቁ እንድሸጠው እየጠየቅኝ ነው?
ብችል ራስህንም ሙሉጌታ።
አልችልማ።
ግን እኮ ሕክምና የማታገኝ ከሆነ እናታችን።
እናትነቷ ለእኔ ሳይሆን ለአንተ መሰለኝ።
አትሳሳት ሙሉጌታ።
አልተሳሳትኩም። የኔ እናትማ ንብረቷን በግፍ ተቀምታ ልጆቿን የምታበላው ብታጣ ራሷን አንቃ ገላለች።
ስለምንድን ነው እያወራ ያለው?
ስለ እኔ እናት።
ይልቅ ቀልዱን ተወውና።
ለቀልድ ጊዜ የለኝም። አየህ፣ እኔ እንዳንተ የወላጅ እናት ፍቅር አላውቅም። በሌላ ሰዎች ፍርፋሪ ያደገ ወፍ ዘራሽ ፍጡር ነኝ። እንደ አይነት ሰው ደግሞ እንኳንስ ስለ ሌሎች ስለ ራሱ አይጨነቅምና ጊዜም ባታባክን መልካም ነው።
አይምሰልህ ሙሌ፣ መወለድ ቋንቋ ነው። እናታችን ለአንተ የነበራትን ፍቅር ዛሬ መለስ ብለህ ብታስታውስ ለእኛ ለአብራኳ ክፋዮች እንኳን ያን ያህል ፍቅር አልሰጠችን። ጡቷን አጥብታ ካፏ ነጥቃ ጉርሳ ነበር ለዚህ ያበቃች።
ያ ግን ለእኔ አስባ ሳይሆን ሰማይ ቤቷን ስትገነባ ነው።
እንዲህ አእምሮ ስንኩል መሆንን አስቤ አላውቅም ነበር።
ዝጋት!
ይልቅ እናታችን ሳታመልጠን ብታስብበት ይሻላል።
አዝናለሁ ናኦድ።
እናትህ በዚህ ምድር ላይ እንድትሆን የሰጣት ገጸ ባህሪ እንዲህ ያለ በመሆኑ።
ማወቅ ማለት እንዲህ እንዳንተ የሚያደርግ ከሆነ ባፍንጫ አይወጣ። ያንተ ማንበብ የእውቀት አድማስን ሳይሆን ያሰፋልህ የነገር ምላስን ያስረዝምልህ።
እሺ፣ እንዴት ነው እቅዳችሁን ውጤት እያሳየ ነው?
አዎን።
ብራቮ። አሁን ደግሞ በተጓዳኝ ሌላ ስራ ይሰጥሻል።
ይቅር ይበልህ። ለዚሁም ህሊናዬን እየቆጠቆጠው ነው።
ምን ነው በፍቅር ጸበል አጠመቀሽ እንዴ? ትሰሚኛለሽ? ይሄ ስራ ተጠናቆ ከግብ እስኪደርስ ለፍቅር ቦታ የለንም። የምንግባባ ይመስለኛል። Well፣ ዛሬ ስለምን አወራችሁ? ያን የውል ወረቀት የት እንዳለ አውጣጣሽው?
ስለ ወረቀቱ አላወራንም። ብቻ ከሙሉጌታ ጋር ሰላም እንደሌላቸው ነው የነገረኝ።
ትሰሚኛለሽ? እኔ እኮ ወደ እሱ የላኩሽ የእሱን ፍቅር ሽሩ እንድትይ ሳይሆን ያን የውል ወረቀት አባቱ ያስቀመጠበት እንድታወጣጭልኝ ነው። ገባሻል? እሺ፣ ከሙሉጌታ ጋር ምን ሆናለሽ?
ገንዘብ ስለማይሰጣቸው ቤት ውስጥ በጣም መቸገራቸውን ብቻ ነው የነገረኝ።
ብራቮ። በሙሉጌታ በኩል የተዘረጋው ወጥመድ ሰርቷል ማለት ነው። አሁን የቀረው ከፋፍ ላይ ገፋ አድርጎ በብቀላ መርዝ እያጨናበሱ ወደ ዝቅጠት ገደል መስደድ ነው እነዚህን የህይወት ዝቃጮች።
እናቴ በከፍተኛ ታማ ዶክተሮቹ ከሀገር ውጭ ሄዳ መታከም እንዳለባት ነገሩኝ እና ለእሷ የሚሆን መታከሚያ ገንዘብ ከዚህ ከባንካችሁ ለመበደር ፈልጌ ነበር።
ማን ልበል?
ስሜ ናኦድ፣
ሰራተኛ ነህ? ናኦድ?
ተማሪ ነኝ፣ ግን ማስያዣ የሚሆን የቤተሰባችን ትልቅ ቤት አለ።
ደህና ሁን ናርዶስ፣ ደህና ሁን። ልሰናበትሽ ነው የመጣሁት።
የት ልትሄጂማ?
አባታችሁ ነይ እያለ እየጠራኝ ነው ልጄ። እሱ ጋር ልሄድ ነው።
ከአንቺ ተለይቼ ግን መኖር አልችልም እማ። አብሬሽ ልሂድ?
አይሆንም ናርዶስ፣ ትምህርትሽን ጨርሽ፣ ጎበዝ ልጅ ሁኚ፣ ጠንካራ ልጅ ሁኚ። ደህና ሁኚ።
እማ እማ፣ ጥለሽኝ አትሂጂ። እማ እማ! እናታችን ካረፈች 2 ወር ሆኗል። በልቤ ውስጥ የቀረው ሐዘን ግን ገና ትኩስ ነው።
ናርዲ፣ እናታችን ልትኖርም ልትሰጠንም የምችለው ደስታ ይሄናል ብቻ እንደሆነ ራስሽን ልታሳምኝ ይገባል።
አልቻልኩም ናውዴ፣ አልቻልኩም።
ናርዲ፣ ገና ከዚህ በኋላ ብዙ ከባድ ፈተናዎች ይጠብቁናል። የድሮዋን ጠንካራዋን ናርዲ ስትሆኚ ነው ማየት የምፈልገው። በይ እንደውም አሁን የትምህርት ሰዓት ስለደረሰ እንሂድ።
ታዲያ ሰላም፣ እንዴት ነሽ?
ሰላም ነው። እንዴት ነው?
ስራ እንዴት ነው?
በጣም አሪፍ ነው። ሰሞኑን እየሄደልኝ ነው።
ጎሽ በርቺ፣ አሪፍ ነው። እና ወድ መጥቶ ነበር እንዴ?
አልመጣም። ምን ነው?
ምንም።
ቆይ እኔ የምለው ሰላም አይደላችሁም እንዴ?
እሱን ለእኔ ተይውና ይልቅስ ናኦድም ሆነ ሜሮኒ ሱቅ መጥተው ምንም አይነት ገንዘብ እንዳይወስዱ።
እህ እኔ እንዴት ብዬ ነው እሱ ልከለክላቸው የምችለው?
እሱን አንቺ ታውቂዋለሽ። እሺ ስራሽን ብቻ ስሪ።
ናውዴ፣ አንተም ትምህርትህን ማቋረጥ አልነበረብህም።
ናርዲ፣ እኔ ነገሮች ሲስተካከሉ እማራለሁ። አሁን እናንተን መርዳት አለብኝ።
ሙሌ ለምን አይረዳንም?
ሙሉጌታ እኮ ሱቁ ስለከሰረበት ነው። ናርዲ፣ እኔ ነገሮችን ለማስተካከል እሞክራለሁ። የትምህርት ቤት ክፍያሽም ደርሷል አይደል?
ነገ ነው የመጨረሻው ቀን።
በቃ እኔ እስከ ነገ ድረስ ፈልጌ እንከፍላለን። አሁን ወደ class ግቢ።
አሁን እኔ ደግሞ ማየት የምፈልገው አንቺ ትልቅ ልጅ ሆነሽ ልጅ ወልደሽልኝ ልጅሽ ምን ይለኝ መሰለሽ? እማማ ትልቋ እማማ ትልቋ ሲለኝ ነው ማየት የምፈልገው። እሺ ውድድ አደርግሻለሁ ናርድዬ። እሺ።
ወላጅ እናትህ አንተ ስትራብ ማየት ቢሳናት ነው ራሷን በገመድ
እንዴት ነህ?
እንዴት ነሽ?
ሰላም። ምን ልትሰሪ እዚህ መጣሽ?
ቤት ውስጥ ቀለብ የለም። የሚበላ እንደሌለ ነገርክ ነው።
ታዲያ ለምን ለዛ አንተ እርዳታ አያስፈልገኝም ላለ ወንድምሽ አትነግሪም።
የእሱ ኬት ያመጣል?
ያ የእኔ ጉዳይ አይደለም። አሁን ስራ ላይ ውጪ ውጪ። ምን ጆሮሽን ተክለሽ ሰው ወሬ ታዳምጫለሽ? ወደ ስራሽ።
ናንዬ እንዳትጨነቂ እኮ ብዬ ነው። ይኸውልሽ ናንዬ፣ እናታችን ሞታ በ2 ወር ጊዜ ውስጥ ህይወት ፈተና ሆነችብን። ሙሉጌታም ሊረዳን ፈቃደኛ አይደለም። የናርድዬም የትምህርት ቤት ክፍያዋ መጨረሻው ነገ ነው።
ቆይ ተቀማጭ ገንዘብ የላችሁም እንዴ?
ወይ ተቀማጭ ገንዘብ! ሙሉጌታ ሱቁን በጥሩ ሁኔታ ማንቀሳቀስ እንደጀመረ እናታችን በስሟ የነበረውን አካውንት ሳይቀር ነበር በስሟ ያዞረችለት። ታዲያ ሁሉን ነገር በቁጥጥሩ ስር ካደረገ በኋላ ሙሉጌታ ሌላ ሰው ሆነ።
ለምን የሱቁን ገቢ እንዲያካፍላችሁ አትጠይቁትም? የቤተሰባችሁ ንብረት አይደለም እንዴ?
ፈቃደኛ ሊሆን አልቻለም።
ክሰሱታ።
ናንዬ፣ አላደርገውም። ህሊና ይክሰሰው።
ይህ ግን ከቅጥ ያለፈው የዋህነት አይመስልም? እሺ ምን ልታደርግ አሰብክ?
ያገኘሁትን ስራ እሰራለሁ።
እሺ የናርዶስን የትምህርት ቤት ክፍያ እኔ ልስጥ። ነገ ሄደህ ክፈልላት።
አይገባም ናንዬ።
እባክህን ናኦድ፣ እንደ ራስህ አድርገህ አስበኝ።
አንቺም እኮ ይቸግርሻል ብዬ ነው ናኒ።
እኔ ምንም ወጪ ስለሌለብኝ ነው።
ናንዬ፣
ምስጋና አልቀበልም።
ይቅርታ በማይገባኝ ሰዓት መጣሁ መሰለኝ።
ታዲያስ ግርማ ምን እግር ጣለ?
ከእንግዳ ጋር መሆንህን አላወቅኩም ነበር።
ታወቃት፣ ናኒ ትባላለች። እጮኛዬ ናት።
ግርማ እባላለሁ። እኔም የወንድሙ ጓደኛ ነኝ። ሙሉጌታ ይኖራል?
በሉ እኔ ልሂድ።
ቆይ እሸኝሻለሁ።
አውዴ ማታ እንገናኛለን።
እኔ ስመጣ ነው እንዴ የምትሄጂው?
ኧረ ብዙ ቆየው።
ሙሉጌታ የት እንዳለ እኔ እንጃ። ምናልባት ቱቦ ውስጥ ወድቆ እንደሆነ ፈልገው።
እየሰከረ አስቸገረ ማለት ነው።
ቢያንስ ራሱን ባይጎዳ መልካም ነው። እስኪ ምከረው።
ሞክራለሁ። በልስ የምሄድባት ጉዳይ አለችኝ።
አገባም እንዴ ግርማ?
ልሸኝሻ።
እኔ ግን አልኮል መጠጣት አልነበረብኝም።
ለምን?
ማታ ከናኦድ ጋር ቀጠሮ ስላለኝ።
ጠንቃቃ ነሽና። ለማንኛውም አንድ ሁለት ምንም አይልሽም።
እኔ የምልህ ግርምሽ፣ አንድ ያልገባኝ ነገር አለ። ቆይ አባትህ በፍላጎቱ ውሉን ፈርሞ ያስረክበውን ቤት አንተ የውሉ ወረቀት መፈለግህ ለምንድን ነው?
ለምን መሰለሽ? መሬቱን የገዛንበት ደረሰኝ በእጄ ስላለ ይህንን ወረቀት በእጄ ባስገባ ክስ መስርቼ ቤቱን ማስመለስ እችላለሁ።
ገባኝ።
ባይሆን ገቢውን ከለከለን ሲልሽ ለምን ክሳችሁ አትዩም ነበር?
ብዬው ነበር።
ምን አለሽ?
ህሊናው ይክሰሰው እንጂ እኔ አልከሰውም ነው ያለኝ።
ይሄ ውሻ ልጅ የህሊና ፍርድን የሚያውቅልኛላ። ቆይ ደግሞ ግድ የለም አንቺ ብቻ እንደምንም አውጣትሽ ያን ወረቀት በእጅ አስገቢልኝ።
ቃልን ግን እያከበርክ አይደለም።
አይ ናኒ፣ ለብር ያለሽ ነገር ቀሪውን ደግሞ ስራውን ስጨርሺ ጨምርልሻል። ተነሻ፣ መኝታ ክፍል ያልናፈቀሽ?
አይ ተው፣ Surprise ስለሆነ ሌላ እንትን ተጠቀም።
በሌላ ነገር እንትን ቢል አሪፍ ነው።
እሺ፣ እናመሰግናለን።
ስሜን አንዴ እስካሁን ከነወር ጋር ምንም የተፈጸማል
እንጂ ድንግልናዬን ነው የሰጠሁት።
አንቺ ስትወለጂስ ድንግልና ነበርሽ እንዴ?
ይህን ፍሬሽ ምን አድርጌ እንደተጫወትኩበት ታውቃለህ? የወር አበባዬ ላይ ያለው ጠራሁትና ጭንና ጭኔን ገጥሜ ትንሽ ካታገልኩት በኋላ ጩኸቴን ለቀኩት። ድንግልናዬን የወሰደ መስሎት አይዞሽ ናኒ ሁሌም ያንቺው ነኝ አይለኝ መሰለህ።
ብራምባር ሰበራሉ። አይ ናኒ ጉደኛ ነሽ። ስሚ፣ ስራሽን አድንቄያለሁ። ሁኔታዎችን በአጭር ጊዜ አስፈጽመሽ ያን የብር ወረቀት እጄ እንደምታስገብኝ እርግጠኛ ነኝ።
ናውዴ ሰው አለ እንዴ? ሜሮኔ ግርማውን እዚህ ነበር አይደል?
አረ ማንንም አላየውም። ምን ነው?
ታዩ በቃ የግርማን ኮቴ የሰማው መስሎኝ ነው።
በይ አሁን ልብስሽን ቀይሪ።
ዛሬ ትኖር ነገ አታውቅም። ለምንድን ነው የምትጨነቀው? ሁሉ ወረት የዝቻለ መች ዘልቃል ለዘላለም። በቃ በቃ ዛሬ ኑር በቃ በቃ።
ስማ፣ በዚህ መጠጥ ፍቅር ክፉኛ ወድቃል። ኋላ ራስን እንዳትጎዳ ነግሬሃለሁ።
ራሴን ለመጉዳት ሳይሆን ራሴን ለመርሳት ነው የጠጣ ያለሁት።
ራስን ለመርሳት ለምን አስፈለገ?
የማንነቴና የምንነቴ ጥያቄ ግራ ቢያጋባ ብርጭቆ ውስጥ ራሴን ልፈልግ አሊያም ራሴን ልረሳ መጠጥ ቤት መጎብኘቱ አማራጭ መሰለኝ።
የማንነትንም ሆነ የምንነትን ጥያቄ በሚገባ ያስረዳው ይመስለኛል።
አንደኛውም እሱ አይደለም፣ ውስጤ እየተመላለሰ በዝነ ልቦና እናቴ ጥቁር ከፈን ለብሳ በአንገቷ ገመድ ገብቶ እሷ ለመኖር እየተፍጨረጨረች ስትጣጣር፣ እሱ ደግሞ ሕይወት ምዕራፏን ሊቋጭ ሲተናነቃት ይታየኛል።
ሙሉጌታ፣ እኔ እኮ የእኔ ራስነት ጎዳ ሳይሆን እውነታውን ማወቅ ስላለብን ያስረዳው።
አውቃለሁ፣ ግን መርሳት አልቻልኩም።
በዚህ ሁኔታ ከቀጠልክ ለናኦድ እንደሚፈረድ አትዘንጋ።
ምኑ?
ክሱ ነው።
የትኛው ክስ?
እንዴ? የሱቁን ገቢ ስለከለከልካቸው ናኦድ ሱቁን በስሙ ሊያዞር ነው ምናምን የተባለ ነው የሚወራው።
ማን ነው እንዲህ ያለው?
አልሰማህም እንዴ? እኔ እኮ የሰማ መስሎኛል። በቃ ርዕስ እንቀይር። ሌላ ጨዋታ ተጫወት።
ጆሮ ለባለቤቱ ባዳ ነው አሉ። አረ ጉዴን ንገረኝ እስቲ።
ምን ታካብዳለህ? በቃ ሌላ ጨዋታ ተጫወት። ጠጣውን ቢራውን ተዝናና።
በፍጹም በፍጹም ናኦድ ይሄን ሊፈጽም አይችልም። በጣም እየረበሽክ ነው። እሰራለታለሁ፣ እሰራለታለሁ።
አልጨረስሽም እንዴ? ጨርሻለሁ። ትንሽ ነው የቀረኝ።
ለራት የሚሆን መኮረኒ ገዝቼላችኋለሁ። ሰርታችሁ ብሉ። ስለማደር እንዳታስቡ። ናኦድ ነኝ።
በል ደህና እደር ሙሉጌታ። የናኦድን ጉዳይ በጥንቃቄ ብታስብበት መልካም ነው። በስካር ተነሳስተህ ምንም አይነት እርምጃ እንዳትወስድ።
የእሱ ጉዳይ ቀላል ለኔቱ ለኔቱ።
በሰከነ አእምሮ አስብበት።
እንዴት ነህ ናኦዴ?
ናንዬ።
ሰላም ነው? ናኦዴ፣ ይሄ ሁሉ ምንድን ነው?
Happy birthday።
እንዴ ናኦዴ፣ ልደቴ መሆኑ እንዴት አወክ?
የፍቅር አምላክ ነገረኝ።
እንዴ በጣም ነው የሚገርመው።
ዓይንሽን ጨፍኝ።
ለምን?
ጨፍኝ።
እሺ።
መግለጥ አይቻልም።
አልገልጥም። ናኦዴ በጣም ያምራል።
ለመሆኑ እስከ ሰዓት ድረስ የት አምሽተሽ?
ቀን ልብስ ያጠብኩላቸው ሰዎች ተኩሰሽ አጥበሽ ትሄጃለሽ ስለሚሉ እሺ።
ሰው ቤት ልብስ ማጠብ ጀመርሽ እንዴ?
አዎና። እና በረሃብ መሞት አለብን?
ይሄ ነው አይቀርሽ። በየመንደሩ እየሄድሽ ስሜን አጥፊ።
እኔ አንተ ክብር አለ የሚያስጨንቅ መኖር አለብኝ። ለመኖር ደግሞ መብላት።
የሚበላ ነው አይደለ ችግርሽ? ያው ሰው ቤት
ቤት የተሰቀለውን ፎቶግራፍ እንኳ ቢያንስ ልትመለከተው ይገባ ነበር።
ናውዴ፣ ስለ አባት ስታወራ ሰምቼ አላውቅም። አባት ምን አይነት ሰው ነበሩ?
ጠይም።
ይዛ አትቀልድ፣ የምሬን እኮ ነው።
አባታችን ለእኛ እንቆቅልሽ ነበር። ሌላው ቀርቶ የሚሰራውን ስራ እንኳን እንድናውቅበት አይፈልግም። ከወረቀት አቅም እንኳን እንዳናውቅበት መኝታ ክፍሉ በሚገኘው ኮሞዲኖ ውስጥ የሚቆለፍበት። መኝታ ክፍሉ ደግሞ ከእናታችን በቀር ማንም እንዲገባ አይፈቀድለትም።
ናውዴ የኔ ቆንጆ፣ የረሳውን ነገር አስታውሼ ረበሽኩ አይደል?
ምንም አይደለም።
ይቅርታ።
አንቺን ሳገኝ እኮ አዲስ ሰው ሆንኩ ያህል ይሰማኛል። አንቺ ለእኔ ከስጦታዎች ሁሉ በላይ ስጦታ ነሽ።
አፈቅራለሁ ናውዴ።
ምን ያው ነው ሙሉጌታ? እረፍ እንጂ ሙሉጌታ። ለምን class ገብተህ አትተኛም?
ግድ የለም ለዛሬ ከአንቺ ጋር
ሙሉጌታ፣ እኔ እኮ ሜሮን ነኝ። ሙሉጌታ እረፍ፣ እረፍ እንጂ ሙሉጌታ፣ ሙሉጌታ እረፍ። ሜሮን እኮ ነኝ ሙሉጌታ፣ እረፍ።
ማንም ብትሆኚ ለእኔ ለውጥ የለውም።
ሙሉጌታ እረፍ።
አንተ የዲያብሎስ አምሳላዊ አረከስከኝ አይደል?
ኧረ የእኛ ቅዱስ ለስንት ዘመናት ወንድ ጸይፎት የኖረው ገላሽ በወንድነት ክብሬ ማዕረግ ባሳየሁት ቅዱስ እንጂ እርኩስ የሚያሰኘኝ አይመስለኝም።
እኔ እኮ እህትህ ነኝ ሙሉጌታ።
ዝጊ! በእኔና አንቺ መሀል ምንም አይነት የስጋ ትስስር የለም። እኔና አንቺ አንድ ደም ሳንሆን ደመኞች መሆናችንን በተረዳሽ።
የበደል በደል ንጽህናዬን አርክሰህ ስታበቃ የወንድምነት ማህተም በጥስ እኔን ለመበቀል የሚያነሳሳ ምን በደል ፈጸምኩ?
እሱን ሲኦል ያለው አባትሽን ጠይቂ። አሁን ከፊቴ ገለል በይ፣ አለበለዚያ ግን
አለበለዚያ ምን በድን ስጋዬን ከአፈር ታገናኘዋለህ ወይስ ስጋዬን በልተህ በደም ያለማወራረድ ቆጭ?
ከፊቴ ጥፊ እኮ ነው የምልሽ።
ለምን ሙሉጌታ ለምን?
ሜሮኔ ምን ሆናችሁ?
ግቢና ተኝ። ምንም አሉ።
የምን ጭቅጭቅ ነው ታዲያ ከመኝታ ያባነነኝ?
ናርዲ፣ ምንም ጭቅጭቅ የለም። ግቢና ተኝ።
ሜሮኔ
ግቢና ተኝ እኮ ነው የምልሽ። አንቺ እውር ልጅ፣ አንቺም ከፊቴ ዞር በይ።
ስራን ይስጥ ሙሉጌታ። እኔ ለናርድዬ ስል በድኔን አንቀሳቅሳለሁ።
Hello፣
እንደ መርዶ ነጋሪ በሌሊት ምን ያስደውልሻል?
ብስራት ነጋሪ ሙሽራውን የደም ሻሽ ይዞ በሌሊት እንደሚመጣ አትዘንጋ እንጂ።
ወሬሽን ተይና ለምን እንደፈለግሽኝ ብቻ ተናገሪ።
እና ወደ አባታቸው ሰነዶቹ የት እንደሚያስቀምጥ ነገረኝ።
አትይኝም። እንዴት ሊነግርሽ ቻለ?
በዘዴ አውጣጣሁታ።
ብራቮ ናንዬ። የት እንደተቀመጠ ቦታው ከታወቀ ማግኘት በጣም ቀላል ነው። ለጊዜው ግን ለዚህ ሕፃንሽ የፍቅር ጡጦሽን አትንፈጊው።
በል ወንድሜ ልተኛበት። ሌሊቱን እንዲሁ መከራዬን ሲያበላኝ ነው ያደረው።
እሺ በቃ በኋላ እደውልልሻለሁ። እሺ።
ኖር እኛ ጎረምሳ ደጅ ማር ጀመርካል ነው ወይስ የራስን እድል በራስ የመወሰን መብት መሆኗ ነው?
ይቅርታ ቅር የሚያሰኝ ስላልመሰለኝ።
ለምን ቅር ያሰኘኝ? አንድ ነገር ብትሆን ጦሱ ለማን ነው?
እሺ ቅር የሚያሰኝ ከሆነ ለሁለተኛ አልደግሞም።
ናወድ ና መሸኛህ እንድታወጣ።
ለምን?
ለተሻለ ትምህርት ወደ ውጭ እንድትሄድ ወስኛለሁ።
ለእናታችን መታከሚያ የጠፋ ገንዘብ ለእኔ ትምህርት ከየት መጣ?
ያ የሚመለከት አይመስለኝም።
እሺ እነ ሜሮንስ?
ስለ እነሱ ደግሞ ምንም የሚያሳስብ ነገር አለ? እኔ ያለሁላቸው አይደል እንዴ?
በምን ምክንያት ነው ግን ውጭ እንዲሄድ የወሰንኩ?
የተሻለ ትምህርት አትፈልግም ማለት ነው?
ፈልጋለሁ ግን
ግን ምን?
እኔ እንጃ አልተዋጠልኝ።
መች ሞክረው ነው አልዋጥልህ ያለ።
ለእኔ ከማሰብ የመነጨ ስላልመሰለኝ።
አዎ እውነቱን ማወቅ ከፈለክ ለአንተ አስቤ አይደለም። እኔ አንተን በዚህ ላይ የምቀልብበት ምንም አይነት ምክንያት የለም። ስለዚህ ከዛሬ ጀምሮ ወደ ፈለክበት መሄድ ትችላለህ።
አልችልም። ሜሮንንና ናርዲን ጥዬ የትም መሄድ አልችልም።
ይልቅ የምትወዳቸው ከሆነ ይህንን ቤት ጥለህ ብትሄድ ይሻላል። አንተ እዚህ እስካለ ድረስ ግን 74 ሳንቲም እንደማረዳቸው እወቅ።
ግን
ምንም ግን አያስፈልገውም። ናርዲና ሜሮን እንዲረዱ ከፈለክ ተመልሼ ስመጣ እዚህ ቤት እንዳላገኝ ደግሞ በደንብ ሰምተኝ።
ሜሮን እዚህ ጋር ሆነሽ ነው ስንኳኳ ያልሰማሽ? ሜሪ የኔ ቆንጆ ምን ሆነሽ ነው?
እና ኦዴ ጥሎን ጠፋ።
ናኦድ ምን ሆነ ሜሮን? ወዴት?
አላውቅም።
አላውቅም። አድራሻ ምናምን ሳያስቀምጥ ነው።
ደብዳቤ ጥሎልሽ
ናንዬ፣ እቺ አጭር ማስታወሻ እንደምትደርስሽ በማሰብ ትቼልሻለሁ። አዝናለሁ ናንዬ። ሕይወቴ ሙሉ ህልም ነበር። ስባንን ራሴን ብቻዬን አገኘሁት። በፍጥነት የነበረኝ የደስታ ሕይወት ወደ ሀዘን ተለወጠ። ዛሬ የኔ የምለው ነገር የለኝም። የኔ የምለው ነገር ሁሉ በህልም ዓለም እንደነበር ሁሉም ሰቀቀን ትቶልኛል። አዲስ የህይወት መስመር ፍለጋ ወደማላውቅበት ቦታ ጉዞ ጀምሬያለሁ። ስሄድ ልሰናበትሽ እንደሚገባ አውቃለሁ። ነገር ግን ላባባሽ አልፈለኩም። አንቺ ለእኔ ብዙ ነገር ነሽ። የሚያፈቅሩትን ሰው መሰናበት ምንኛ ያስፈራል። ፈራው ናኒ፣ ፈራው እና ሀምሳ ልሰናበትሽ ፍቅርሽን በልቤ አምቄ ተለየሁሽ። ቻው።
አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ የቆምንበት ቦታ ድቅን ይላል ፊቴ የቆምንበት ቦታ ድቅን ይላል ፊቴ እንኳን ቆም።
Hello ግርማ፣
ምን አዲስ ነገር ተገኘ?
የናኦድን መጥፋት ሰማህ?
እንደምሰማ ተስፋ ነበረኝ።
ይሄ ያንተ ሴራ ነው ማለት ነው?
እቺ እኮ ትንሽ ተራ ጨዋታ ነች። ናኦድን ከራኩት በኋላ ሌሎቹ ላይ እንደ ልቤ ልጫወትባቸው እችላለሁ። ገባሽ?
ናርዲዬ ቆንጆ እንዴት ነሽ? ምን እየሰራሽ ነው?
ግጥም እየጻፍኩ ነው።
ሜሮን የለችም እንዴ?
የለችም።
ግጥም መጻፍ።
ቁጭ በይ፣ የጻፍኩትን ላንብብልሽ። አንቺ ጥቁር ዓለም እስኪ ንገሪኝ፣ ምን ታዘብሽ እስካሁን በይኮ አዋይኝ? ፍጥረታት በሙሉ ባንቺ ላይ ሲኖሩ፣ ጠፊውና አጥፊው አንድ ላይ እያደሩ፣ ስንቱ ተጨረሰ እስኪ ንገሪኝ፣ ያየሽውን ሁሉ አትደብቂኝ። አንዱ ለመኖር ሲል ሌላውን ሲበድል፣ ተበዳይ ሲያለቅስ ሲሰማ ያቁስል፣ ስንት ጊዜ አሳለፍሽ ከፈቀድሽ እናውራ። ወንድም በወንድሙ ላይ ደባል እየሰራ፣ አንዱ ጠግቦ ሲዘል ሌላው በራብ ቁርጠት ሲንከባለል፣ ስንት መዓልት አለፈ ስንትስ ሌሊት በዚህ ድርጊት በዚህ ክስተት እየተፈተነ የሰው ልጅ ሕይወት። አቤት አቤት አቤት! አንቺ ዓለም ኖረሽ ላትጠቅሚን፣ መፈጠርሽን ጠላን ለመፈጠራችን ምክንያትነትሽን። የስቃይ አሜኬላሽ መልሶ አንቺን ይውጋሽ፣ መልካም ፍሬ አይብቀልብሽ፣ የሀዘናችን እንባ እሳት ሆኖ ይፍጅሽ።
ቆይ ናርዲዬ፣ ለምን እንዲህ ያለ ግጥም ጻፍሽ?
ከፍቅር በላይ ጥላቻ የነገሰበትን ዓለም ማየት ስላስጠላኝ። ለምን ሰዎች ክፉ እንደሚሆኑ ሳስብ ግራ ይገባኛል። አንቺ ግን ጥሩ ልጅ ነሽ። ለወደፊቱም ክፉ አትሁኝ እሺ።
በፍጹም አልሆንም ናርዲዬ።
ግራ ገባኝ። ምን ማድረግ እንዳለብኝ ግራ ገባኝ።
ተይ እንጂ ሜሮን፣ እምባ የውስጥሽን ስሜት ጠርጎ ላይወጣ አንቺ እንዲህ መሆን ጥሩም አይደለም። ምንድን ነው የሆንሽው?
ምን መሰለሽ፣ አርግዣለሁ።
ምን? ሜሮን አርግዣለሁ? ቆይ ለመሆኑ ከማን ነው ያረገሽው?
አትጠይቂ። እንኳንስ ለአንቺ ልነግርሽ ያንን ትዕይንት ለራሴ ማስታወስ አልፈልግም። ጠይቂኝ።
ምን እግር ጣልህ ልጄ? ወንድምህም እንዲሁ ከ3 ወር በፊት መጥቶ እዚሁ አንድ ቀን አድሮ መንገድ ይሄዳለሁ ብሎ በነጋታው ሄደ።
ወዴት ይሄዳሉ አሉት?
ኧረ አልነገረኝም። እንደውም ይወጭ ብሎ 20 ብር ሸጎጥ አድርጎልኝ ነው የሄደው። እሱም የእናቱ ቢጤ የዋህ ነው። የእናታችሁንም ሞት እንደው አረዳኝ። አይ እንደው የባዳ ነገር ይኸው ነው። ያው እርሟን በልቼ ቀረሁኝ።
እባክዎ ትንሽ ቆይተው ይደውሉ።
Hello ሜሮን፣ መድኃኒቱን ይዤልሽ እየመጣሁ ነው። እሺ በቃ መጣሁ።
The subscriber's number you dialed is now busy.
ጋሽ ጉልላት፣
አቤት።
የቤተሰባችንን ታሪክ በደንብ ነው የሚያውቁት። እስቲ ስለ እኔ አንዳንድ ነገር ይንገሩኝ።
አይ ልጄ፣ ይሄ እርጅናውም ተጫጫነኝና እንደው እኮ ልለያችሁም አልቻልኩኝ። አንተ ለመሆኑ የትኛው መሆኑ ነህ?
የጉዲፈቻው ልጅ ነኛ።
አይ ከእንግዲህማ ሚስጥሩ አብቅቷል።
የምኑ?
አንተ ያቶ ሲሳይ ልጅ መሆንህ ነዋ።
ምን ጋሽ ጉልላት? እኔ
ይኸውልህ ከዛች ከሟቿ ከልጆቹ እናት ተደብቆ አንድ ወዳጅ አፍርቶ ነበር። ከዛም ሴትይቷ ታረግዝና ወንድ ልጅ ትገላገላለች። አቶ ሲሳይም ሚስጥሩ እንዳይታወቅበት ባለቤቱ እንዳትሰማ አድርጎ ሴትይቷም ችግረኛ ስለነበረች ትንሽ ገንዘብ ይሰጣትና ልጁን ይወስዳል። ከዛም ልጁን እኔ ከመሬት እንዳገኘሁት ይደረግና ባለቤቱና እሱ ባሉበት ይዤ እንድገኝ ይደረጋል። በኋላ የሚስማሙና በማደጎ እንዲያሳድጉ ይደረጋል። ይኸው ነው ልጄ፣ ይኸው ነው ልጄ።
ያ ልጅ ማለት እኔ ነኝ ጋሽ ጉልላት።
አሁንማ ትልቅ ሰው ሆነህ አይዞህ፣ አይዞህ፣ አይዞህ።
ወይኔ እህቴ።
ስንት ዓመት ሙሉ ያንከራተትሽ እጄ ገባሽ።
ስሚ አንቺ አረመኔ፣ ፍቅሬን በገንዘብ ለወጥሽው አይደል?
ማ እኔ?
አዎ አንቺ ከሃዲ፣ ስለምን የሚያፈቅርሽን ሰው በመሳም ደለለሽ በገንዘብ ለወጥሽው?
ኧረ የእኔ ጌታ፣ መች እኔ አንተን በገንዘብ ለወጥኩክ?
ኧረ አሁንም በዚህ በሚቋረጥ ምላስሽ እየሸረደርሽ ልታርጂኝ ትፈልጊያለሽ? ምን ነበር ጥፋቴ? አንቺን ማፍቀሬ ወይስ ለፍቅርሽ መታመኔ? ስሚ እንጂ ተናገሪ፣ ምን ነበር ጥፋቴ?
ምን ይኖር የኔ ጌታ፣ ዛሬም እኮ አፈቅራለሁ።
በፍቅሬ ሰው ላይ መቀለድ የሚያስደስትሽ አረመኔ።
ሞትኩልሽ። ወይኔ
አረከስከኝ፣ አረከስከኝ። እኔ እኮ
ሜሮኔ፣ ዛሬ ጉዞዬን እማዬና አባዬ ወዳሉበት ዓለም ላደርግ ነው። ታዲያ መንገደኛ ሰው ስንቅ አያስፈልገውም እንዴ? በያ ስንቄን ቋጥሪልኛ። አአ እንዳትሳሳች፣ የኔ ስንቅ እህል አይደለም። ከእሱ ጋርማ ዛሬ ለመጨረሻ ጊዜ ተሰነባበት። ስንቄ አንቺ ይቅርታ ነው። አሁን ሜሮኔ በድዬሻለሁ። ለዚህም አቻ የለው በደሌ ሕሊናዬ የፈረደብኝን ተቀብያለሁ። ለዚህም ማረጋገጫ ሞት ይሆናል። ሜሮኔ፣ የሰራሁባችሁ በደል እየከረፋኝ ሰላም አሳጣኝ። እናም አንድ ውሳኔ ወሰንኩ። ወደ እማዬና አባዬ መሄድ የሚሄደውን በደስታ ነው። የሚቆጨኝ ነገር ቢኖር ወንድሜን አውድን አግኝቼ ከእናንተ ያለመቀላቀሌ ነው። ሜሮኒ፣ ባንክ የነበረው ገንዘብ በስምሽ አድርጌዋለሁ። ደብተሩ መኝታ ክፍልሽ ከሚገኘው መሳቢያ ውስጥ ታገኘዋለሽ። እግዚአብሔር ከእናንተ ጋር ይሁን። የእናንተ ወንድም ሙሉጌታ።
ናኦድ፣ እስከ መቼ እንደዚህ በትካዜ ራስን እየጎዳ ትዘልቀዋለህ?
እኔም አልገባኝም ደሬ። ዛሬ ናርዲ ከትምህርት ቤት ብቻዋን ወደ ቤት ስትገባ አየኋት። በዚህ ሰዓት በጣም ነው ማስፈልጋት። ብቸኝነቷን ልጋራት ይገባል።
Of course እኔም እኮ ያንን ነው የምልህ። ሳትውል ሳታድር ወደ ቤት ተመለስ። ሙሉጌታንም ደግሞ ያስቀየምከው ነገር ካለ ቅረበውና ጠይቀው። አስፈላጊም ከሆነ ደግሞ ይቅርታ ጠይቀው።
ሙሉጌታ በመነጋገር ፈጽሞ አታሰማኝም። ፈጽሞ የሚረዳ አይነት ሰው አይደለም።
ይኸውልህ ናኦድ፣ አንተ ከዚህም በላይ ችግር የመቋቋም ትዕግስቱ እንዳለህ አውቃለሁ። ስለዚህ ሁሉን ነገር ተወውና ዛሬውን ወደ ቤት ተመለስ።
እሺ ደሬ፣ በእውነት በጣም ነው የማመሰግነው። ብዙ ነገር ረዳኝ።
እሺ ተኝ በቃ የኔ ቆንጆ፣ ቶሎ ነው የምመጣው።
ምን ነው እንደው አምላኬ በጎች እንዲረኛት ያለ በደላቸው ተይዘው ከእድሜያቸው በላይ ሲቀጡ ዝም ብለህ ተመለከትካቸው።
እማ፣ እናቴ፣ ስጦታዬ እንደደረሰሽ እርግጠኛ ነኝ። ሙሉጌታ ልኬልሻለሁ። እንዳዘገየሁብሽ ይገባኛል።
ይቅርታሽ እዚህ ትንሽ በቁሙ ሲሰቃይ ማየት ስለፈለግኩ ነው። እክስሻለሁ። ናኦድን በቅርብ ቀን እልክልሻለሁ።
ማነው? ኧረ ቀስ።
እሺ የሌሊት ወፍ።
ባልሳሳት ስሜ ናኒ መሰለኝ።
ማንነትሽ መገለጫ ሳይሆን ታርጋ ቁጥርሽ ነው። ትክክለኛ ማንነትሽን የሚገልጸው ግን የሌሊት ወፍ ይመስለኛል። አሁን ናኦድን የሆነ ቦታ ይዘሽ ልትመጫለሽ።
ለምን?
እሱ አይመለከትሽም።
እንዴ አትሳሳት እንጂ ሰብአዊ ፍጡር መሆኔን እያሰብክ የማደርገውን ነገር አምኜበት እንጂ እንደ ቦይ ውሃ ወደ ፈለክበት ልትመራኝ እንደማትችል ላረጋግጥልህ እወዳለሁ።
አባቴ ይሙት ለውጥ ካልቀረ እንዳንቺ ነው። ከደቂቅነት ወደ ሊቅነት ይሉሻል። ይሄ ነው።
አሁንም አስረግጬ የምነግርህ ነገር ቢኖር ናኦድን ለምን እንደፈለግከው እስካልነገርከኝ ድረስ ይዤው እንደማልመጣ ነው። እሺ?
ምን አባቷ ትላለች እቺ? ትሰሚያለሽ? ገንዘብ የምከፍልሽ እኮ የምፈልገው ነገር የምትፈጽሚ እንጂ ገንዘብ ከፍዬ እንቅስቃሴ ላስረዳሽ አይደለም። ገባሽ?
እና
ወደድሽም ጠላሽም ትፈጽሚዋለሽ።
የአንተን ገንዘብ ዶሮ ሊገዛበት ትችላለህ። እሺ? እንግዲህ ግን ናኦድ ለምን እንደፈለግከው እስካልነገርከኝ ድረስ ይዤው እንደማልመጣ ነው።
በሰከነ አእምሮ ብታስቢበት መልካም ነው።
ምን ልታደርግ? ልትገለኝ? ለምን አሁን አትገለኝ?
ያልገልሽም ናኦድ ራሱ ይገልሻል።
ኧረ እባክህ።
ተመልከች።
ዳግመኛ ቤተሰባችን እንዲህ ተሰብስቦ ሳይ ደስ አለኝ። ይበልጥ ደግሞ ሙሌ በመካከላችን ቢገኝ ደስታችንን እጥፍ ድርብ ያደርገው ነበር።
ምን ታደርጊዋለሽ? አምላክ ካለ ውጭ አንድ ቀን ሙሉጌታ ራሱን ያጠፋል ብዬ አስቤ አላውቅም። ከመኖር በላይ ምን የሚያስደስት ነገር አለ ይላሉ። ዛሬ ግን ከመኖር አለመኖርን መረጠ። ለምን ይሆን ራሱን ያጠፋ?
እኔ እንደሚመስለኝ ለዚህ ሁሉ የቤተሰባችን መበጥበጥ የአንድ ሰው እጅ ያለበት ይመስለኛል።
እንዴት?
እንጃ ብቻ ለቤተሰባችን መበጥበጥ የግርማ እጅ ያለበት ይመስለኛል።
ተይ እንጂ ናርዲ፣ ግርማ ናኦድ ባልነበረበት ሰዓት ምን ያህል እንደ ወንድማቸው ሲንከባከበን እንደነበር ዘነጋሽው እንዴ?
ተይ እባክሽ ሜሪ፣ ሴጣን ዓላማውን ሊያሳካ መልአክ ቢሆን ይገርምሻል እንዴ?
ውጣልኝ ከቤቴ፣ ውጣልኝ ከቤቴ ነው የምለው። አንተ አረመኔ!
መልካም፣ መቼም ውለታሽን አልረሳም። ናኦድ አንቆ ከገደለሽ በኋላ እኔ ደግሞ እሱን አስከትልሻለሁ።
እሺ ውጣልኝ፣
ያኔ ጥሩ የፍቅር ጊዜ ታሳልፋላችሁ።
ውጣልኝ፣ ውጣልኝ ከቤቴ ነው የምለው። አንተ አረመኔ ነው የምለው። አንተ የሰይጣን ቁራጭ አረመኔ፣ ውጣ! ውጣልኝ ከቤቴ!
ታዲያስ ግርማ፣ ምነው ሰላም አይደለም እንዴ?
ምን ሰላም አለ ብለህ ነው? ሜዳ ነው ብለህ የረገጥከው ገደል ሲሆንብህ፣ ጽዋ ባቀበልክበት ዋንጫ መርዝ ሲመለስልህ፣ ይህ ደህንነት ከሆነ ሲኦልም ገነት ነው።
ምን ለማለት እንደፈለግክ አልገባኝም።
ይኸውልህ ናኦድ፣ ምን ማለት እንዳለብኝ አላውቅም፣ ግን በየዋህነት ስትጎዳ ማየት አሳመመኝ።
ለምን ነገሩን ግልጽ አታደርግልኝም?
ለምን ወጣ ብለን አነጋገርም?
ንፍቅ ብላኝ ነበር፣ እንኳን መጣህ። ምን ሆነሃል ነው ወዴ? ችግር አለ እንዴ?
ለምን ሳትነግሪኝ?
ምን ሆነህ ወዴ?
አንቺና ግርማ ፍቅረኛሞች እንደሆናችሁ ነው።
እና ወዴ ይሄማ ውሸት ነው።
ይሄ ውሸት ነው። ይሄ ውሸት ነው።
እሺ አንድ ጊዜ ቁጭ በልና ሁሉን ነገር ላስረዳ።
ከእንግዲህ ምንም የምረዳው ነገር አይኖረኝም። በጣም ብዙ ጊዜ መራራ ውሸት ሽንግተሽኛል።
እባክህ ነው ወዴ፣
ከእንግዲህ ለአንቺ በማስተባበያ የተለወሰ ውሸት ጆሮ የለኝም።
ናኦዴ እባክህ፣ እባክህ ነው ናኦዴ።
መጀመሪያ ግንኙነት ያደረግንለት የፈሰሰሽ ደም፣ ያ ሁሉ ጩኸት፣ ኦ አምላኬ፣ አጃጃልሽኛል። ስላመንኩሽ አታለልሽ። ለፍቅሬ ምላሹ ነበር።
እኔስ ተሳስቼ ወድጄሽ ነበረ፣ ወድጄሽ ነበረ። አንቺም ትተሽኛል፣ እኔም ተውኩሽ ቀረ፣ እኔም ተውኩሽ ቀረ። እኔስ ተሳስቼ ወድጄሽ
ታወቃት፣ ናኒ ትባላለች። እጮኛዬ ናት።
ግርማ እባላለሁ። እኔም የወንድሙ ጓደኛ ነኝ።
አንቺም ትተሽኛል፣ እኔም ተውኩሽ ቀረ፣ እኔም ተውኩሽ ቀረ። የምስራች ጥርሴ ማታለል አወቀ፣ ማታለል አወቀ፣ እንዳልተጨነቀ፣ እንዳልተጨነቀ። ፍሪም ባላኪልኝ በኪስ አገልግል፣ በኪስ አገልግል።
ግን አንድ ነገር ቀረኝ። እኔን ለዚህ ሁሉ ያበቃኝ ግርማ የሚባል ሰይጣን ነው። አየሽ ሜሮኔ፣ አባታችን በሕይወት ሳለ እናቱን በድሏት ኖሮ በውስጡ ያሳደገው ቂም በቀል የአባት ዳለ ልጅ እንዲሉ በእኛ ላይ አነጣጠረ።
ናርዲ!
ትሰማለህ? የአንተ ትንሿ ቡችላ በእጅ ነው ያለችው።
አንተ የውሻ ልጅ፣ እህቴን ብትለቃት ነው የሚሻልህ።
የምልህን እንድትፈጽም ፈልጋለሁ።
ናኦዴ!
እምቢ ካልክ ግን የዚችን ዕውር አናት በጥይት ነው የማፈርስልህ።
ግርማ፣ እህቴን ብትለቃት ነው የሚሻለው።
መቼም እህትህ በጥይት ፈርሳ ማየት አትፈልግም አይደል? ጣለው ሽጉጡን፣ ጣለው ሽጉጡን።
ናኦዴ!
አናቷ ነው ማፈርስልህ። ሽጉጡ ጣለው።
ናኦዴ!
ግርማ ይቆጫል።
ናኦዴ ድረስልኝ! ናኦዴ!
ስማ ስማ፣ የእናቴን የስቃይ ድምፅ ስማ። መኖርን ስትሻ አባትህ ሕይወቷን የነጠቃት የእናቴን ድምፅ። አንተ የሱ ሽንት አይደለህ? ዝም በይ ጭውር!
Hello፣
ዝም በይ ርኩስ!
ግርማ እግርን ከሱ ላይ አንሳ።
ናኒ ማን ጠራሽ?
ሞትን እንዳፈጥንልህ የፈለገ ዲያብሎስ ልበልህ? አሁን በዚህ ጥይት ጭንቅላትን ሳላፈርሰው እግርን ከሱ ላይ አንሳ።
እቺ በእኔ ፍርፋሪ ችግርሽን ተወተሽ ልትገይኝማ አትችይም።
በእግሬ የቆምክበት ሰው ግን ፍርፋሪውን ሳይሆን ልቡን ነው የሰጠኝ፣ ፍቅሩን ነው የሰጠኝ። አሁን እግርን ከሱ ላይ አንሳ።
ልትገይኝ አትችይም።
እገልሃለሁ ግርማ። ከአንተ መልካም ነገርን ሳይሆን ይህንን ነው የተማርኩት።
ናኒ
ለአንተ የሚራራ ልብ የለኝም። አሁን ልቀቀው።
ናኒ ልትገይኝ አትችይም፣ ነግሬሻለሁ።
እገልሃለሁ ግርማ፣ እግርን አንሳ።
ናኒ ጭንቅላቱን ነው የማፈርስልሽ። ልጅቷ ተርፋለች።
አዎ ልጅቷ ተርፋለች። ናኒ ናኒ አይሆንም፣ አይሆንም። ወይኔ
ናውዲ ይቅርታ አትንፈገኝ። ናውዲ በደሌ ካንተ ቢሰወር ህሊናዬ ብዙ ቀጥቶኛል። ናውዲ ለእኔ አትዘን የእኔ ጌታ። በኃጢአት ያደፈ እኔነቴን ነው በደሜ የተለቀለቁ። በጣም እኮ ነው የማፈቅርህ።
ናኒ ናን ናንዬ ናኒ ናንዬ ናኒ የኔ ቆንጆ ፀሐይ ውስጥ ምን ታደርጊያለሽ?
Let me be your hero.
አብረን እንጫወት።
መተሃል እንዴ?
ጅማሬውም እንደ ፍጻሜው፣ ፍጻሜውም እንደ ጅማሬው ነው። ዓለም ከመፈጠሩ በፊት ፍቅር ነበር፣ ፍቅርም ከእግዚአብሔር ዘንድ ነበር። የፍቅር አምላክም በፍቅር ስለ ፍቅር ሲል የሚታየውን የማይታየውን ዓለምን ሁሉ ፈጠረ። በአምሳያው በፈጠረው ሕያው አካል ውስጥም ፍቅር ነገሰ። ብዙዎች ስለ ፍቅር ብዙ መስዋዕትን ተቀበሉ። ፍቅርም ፍቅርን ለተንኮል የሚጠቀሙበትን እብሪተኞች ገዝቶ ምርኮኛ አደረጋቸው። ኃያልነቱንም እንዳስመሰከረ እስከ ዓለም ፍጻሜ ይዘልቃል።
ሙት በሚሆን በሰው ልጅ አካል ውስጥ ሳይሆን ሕያው ሆና በምትኖር ነፍሳቸው ውስጥ።
Would you laugh? Oh, please tell me this. Now would you die for the one you love? Hold me in your arms tonight. I can be your hero, baby. I can kiss away the pain. I will stand by you forever. You can take my breath away. Would you swear that you'll always be mine? Or would you lie? Would you run and hide? Am I in too deep? Have I lost my mind?